ሰላማዊ፣ ፍትሐዊና ዲሞክራሲያዊ እንዲሆን የበኩላችሁን አስተዋጽኦ አድርጉ በተባለው መሰረት እንግዲህ ካለ ምርጫ መንግስት አይመሰረትም። በዛ መሰረት ነው የመጣሁት። የበኩሌን አስተዋጽኦ ከማድረግ አኳያ በመጀመሪያ እንግዲህ ምርጫው ሰላማዊ፣ ፍትሐዊና ዲሞክራሲያዊ የተሞላበት እንዲሆን የበኩሌን አስተዋጽኦ እወጣለሁ። በመቀጠል መጀመሪያም እንዳልኩት ያለ መንግስት ሀገር አትኖርም። መንግስት ደግሞ የሚመሰረተው በምርጫ ነው። ስለዚህ ማህበረሰቡ፣ ነዋሪው የሚመርጠውን፣ ማን ይመራኛል፣ የትኛው ከየትኛው ይሻላል የሚለውን የሚመራውን መንግስት እንዲመርጥ፣ በምርጫው ደግሞ በነፃ በሰላምና ፍትሐዊ በተሞላበት መንገድ ምርጫውን እንዲያደርግ የበኩሌን አስተዋጽኦ እወጣለሁ። ከኢኮኖሚ እንቅስቃሴ አኳያ እንግዲህ መንግስት ባስቀመጠው አቅጣጫ መሰረት ቀጣይም ቢሆን የሚመረጠው መንግስት የራሱንም ዓላማ የራሱንም እቅድም ጨምሮ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሁኔታዎችን፣ በተለይ የኢትዮጵያ ኢኮኖሚ ከእለት ዕለት እየጨመረ ነው ያለ። እነዛን የተጀማመሩ ነገሮችን በማስቀጠል ውጤታማ በማድረግ ኢትዮጵያን በኢኮኖሚ እንድታንሰራራ የማድረግ ሁኔታ እኛም በበኩላችን አስተዋጽኦ እናደርጋለን የሚል ሀሳብ ነው ያለው። ለምሳሌ እንደኛ ከተማ፣ እንደ ፍኖተ ሰላም ከተማ እንግዲህ የተጀማመሩ ስራዎች በመጀመሪያ የኮሪደር ስራው ነው። ሲቀጥል ደግሞ አዳሪ ትምህርት ቤት በከተማችን ውስጥ ነው የሚገነባ። ሞዴል ትምህርት ቤት በከተማችን ነው። ሪፈራል ሆስፒታሉን በከተማችን ውስጥ ነው ያለ። ጤና ጣቢያ፣ ተጨማሪ ጤና ጣቢያ፣ ፍርን ጤና ጣቢያ የሚገነባውን በከተማችን ውስጥ ነው ያለ። 04 ቀበሌ ደግሞ የአንድ ማዕከል የስራ ዕድል መፍጠሪያ በከተማችን ነው ያለ። ስለዚህ እነዚህና ሌሎች የተጀማመሩና በማለቅ ላይ ያሉ መሰረተ ልማቶችን በማስቀጠል እነዚህን ነገሮች ደግሞ ማህበረሰቡ ተጠቃሚ እንዲያደርግ የተጀመሩ ስራዎችን ውጤታማ በማድረግ በኩል እኔም እንደ ማህበረሰብ የበኩሌን አስተዋጽኦ እወጣለሁ።
የብልጽግና ፓርቲ የድጋፍ ሰልፍ ነው የጠራው። ህዝቡ በዚህ ልክ እኔንም ጨምሮ በነቂስ እንዲህ እንደምታዩት በአማረ መንገድ ከሁሉም ቀበሌዎች በስድስቱም የከተማ ቀበሌ አስተዳደሮች ውስጥ በየቀበሌያቸው መነሻ አድርገው መሀል አደባባይ እንዲህ በደመቀ በሞቀ ሁኔታ ተገናኝቶ ሰው ሀሳቡንና ስሜቱን መግለጽ ይችላል። ድጋፉንም ለፓርቲው አሳውቋል የሚል ሀሳብ ነው ያለው። መልካም፣ እንደተባለው ይሄ ሀገራዊ ምርጫ ከተካሄደ በኋላ ሌሎቹ የብጥብጥ እና የሁከት አጠቃላይ ምዕራፍ የሚዘጋበት፣ በክልሉ ብሎም በከተማችን በህዝብ ላይ በህዝብ ተወዳድሮ አብላጫ ድምፅ ያገኘ ፓርቲ የሚመሰረትበትና ሀገረ መንግስት የሚገነባበት ስለሚሆን ከዚህ በኋላ ያለ ኃይል ይሄንን ሰላማዊ መንገድ ተከትሎ በውድድር በምርጫ ያላሸነፈ ህዝቡ እንደምታዩት ደጋፊው፣ አባሉና ሌላው የህብረተሰብ ክፍል የተመረጠን የመንግስት አካል የሚያከብርበት፣ ፍጹም ብጥብጥና ሁከት፣ ግጭት ከክልላችን የሚጠፋበትና የመጨረሻ የሚወገድበት ይሆናል የሚል እምነት አለ። መልካም፣ በሀገር ደረጃ በጣም ትልልቅ ፕሮጀክቶች የተከናወኑበትና ፍጻሜ ያገኙበት፣ ለምሳሌ የህዳሴ ግድብን አስመልክቶ መጀመሪያ በትልቅ በዚህ በመሀል አደባባይ ደስታችንን የገለጽንበት፣ ሌሎችም ሜጋ ፕሮጀክቶች በሀገር ደረጃ በክልል ደረጃ ያሉ ሁሉም ከተሞች በሚባል ሁኔታ የዞን ከተማ ሁሉ ሳይቀር የውስጥ ለውስጥ የኮሪደር ልማት የተጀመረበት እንደ ፍኖተ ሰላም ከተማ ነው። በዞናችን ከ8 በላይ የአስፋልት መንገዶች እየተከናወኑ ያሉበት፣ ሌሎችም ሰፋፊ በከተማችን ውስጥ ሰፋፊ ሞዴል ትምህርት ቤት፣ አዳሪ ትምህርት ቤት፣ ጅምር የሆስፒታል ግንባታ ወደ ስራ የገባበትና ሌሎቹ በርካታ የልማትና የልማት ተግባራት እንደ ከተማ የሚከወኑበት ሁኔታ ስለነበር ይህንን አስመልክቶ በጣም ደስተኞች ነን። በጣም ፈቃደኞችና እድለኞች ነን እና የድጋፍ